አብዛኞቻችን ራሳችንን በደንብ አናውቅም። ዶክተር ማይልስም እንደተናገረው ብዙዎቹ ሀብታሞች የሚገኙት መቃብር ያለበት ቦታ እንደሆነ ገልጿል። እሱንም ያለበት ምክንያት እዛ የተቀበሩ ያልተሳኩ፣ ሊሳኩ የሚችሉ ግን ያልሆኑ ምኞቶችና ህልሞች የተቀበረበት ስፍራ ነው ሲልም ተናግሯል። ምርጥና ባለሀብት መሆን የሚገባቸው ሰዎች ህልማቸው፣ ፍላጎታቸው አብሮት ስለተቀበረ የሀብታሞች ስፍራ ነው ሲልም ገልጾታል። አሁን ወስኑና የራሳችሁን፣ የቤተሰቦቻችሁና የሀገራችሁን በ positive መንገድ መለወጥ ያለባችሁን ነገሮች ሁሉ ለውጡ። የእናንተንም ህልምና ፍላጎት ፈጣሪ የሰጣችሁ የህይወት ዓላማን ይዛችሁ እኔ ህልሜንና በህይወቴ ውስጥ ማሳካት የምፈልገውን ሁሉ አሳክቻለሁ፣ ብሞትም ሙሉ ሰው ሆኜ ነው የምሞተው፣ ይህን ባረግ ኖሮ የሚል ነገር ውስጤ የለም ማለት መቻልን አለባችሁ። ለዚህም ዛሬ ቁረጡና ተነሱ፣ ህልማችሁንም እውን አድርጉት። አንድ ሰው ድሃ ነው የሚባለው ህልም ወይም ደግሞ በህይወቱ ዓላማ የሌለው ሰው ነው። እንዲሁም ደግሞ በህይወቱ ውስጥ ወዴት እንደሚሄድ የማያውቅ ሰው ነው። አንድ ሰው ህልም ወይም ደግሞ በህይወቱ ዓላማ ካለው እሱን ህልም እውን እንዲሆን ማድረግ ያለበትን ነገሮች ሁሉ ይፈጽማል። ምክንያቱም ወዴት እንደሚሄድና የት እንደሚደርስ ስለሚያውቅ። እንደዚህ አይነት ሰው ደግሞ መጨረሻ ላይ ባለሀብት ይሆናል። አብዛኛው ሰው ያልማል፣ ነገር ግን ጥቂቶቹ ብቻ በመንቃት ህልማቸውን እውን ያደርጋሉ። ከነቁት ውስጥ ለመቀላቀል ስሩ። ከሌላው ተለዩ። ራሳችሁንም በ positive መንገድ ቀይሩ። ለምሳሌ ያህል ንስርን እንመልከት። የንስር ባህሪ ከሌሎቹ አዕዋፋት የሚለየው ነገር የመጀመሪያው ፈጣሪ በንስር ይገለጻል፣ which makes them stand out። ሁለተኛው ንስር ብቻውን ነው የሚበረው፣ ከሌሎች ጋር ተሰብስቦ ሲበር አታዩትም። ይህ ማለት ህልማችሁንና በህይወታችሁ ማሳካት የምትፈልጉት ነገሮችን ለማሳካት ስትሰሩ እንደ በፊቱ አይሆንም። ጊዜ ትሰጣላችሁ፣ በጽናትና በ dedication ትሰራላችሁ። በዚህም ጊዜ እንደ ድሮ ከጓደኞቻችሁ ጋር ለመዝናናት ለመውጣት ጊዜ አይኖራችሁም። ብቻችሁን ትሆናላችሁ፣ ብቸኝነትም ይሰማችኋል። ስለዚህ successful ለመሆን መክፈል ያለባችሁን ነገር ትከፍላላችሁ። ንስር በከፍታ ላይ ይበራል፣ ሌሎቹ አዕዋፋት ግን አይችሉም። ከ crowd ኡ ተለይታችሁ መውጣት አለባችሁ። ስለዚህ ህልማችን ላይ እንስራና let's meet at the top። ሶስተኛው የንስር vision ከፍተኛ ነው። ከሩቅ ሆኖ አንድ ነገር ማየት ይችላል። Focus bird ብለውም ይጠሩታል። ሁሉንም ያያል። Focus የሚያደርገው ግን አንድ ነገር ላይ ብቻ ነው። Target ኡን ያያል። ከዛም ላይ አይኑን ሳያነሳ focus ያደርጋል። ያንን እስኪያገኝ ድረስም አያቆምም። የሚፈልገውም ነገር በስተመጨረሻ ያገኘዋል። ስንቶቻችንን በምንፈልገው ነገር ላይ ብቻ focus አድርገን እስክናገኝ ድረስ የምንሰራው? ሲከብደን፣ ሲሰለቸን ወይም ደግሞ ሌላ ስንፈልግ ትተን መሄድ ይቀለናል። ንስር በለጠን እኮ። ለዚህም ነው ንስር ጥሩ ምሳሌ ሊሆነን የሚችለው፣ አስደናቂ ፍጥረት ነውና። አራተኛው ንስር ከማመናቸው በፊት ይፈትናሉ። They test before they trust። አንድ ሴት ንስርና አንድ ወንድ ንስር interest ካሳዩ በኋላ ሴቷ የምታደርገው አንድ ነገር አለ። እሱ ምንድን ነው? ወደ መሬት ትወርድና በአፏ ቁራጭ የሆነ እንጨት ይዛ በጣም በከፍታ መብረር ትጀምራለች። ወንዱም ንስር ይከተላታል። ከዛም በጣም በከፍታ ላይ ስትደርስ የያዘችውን ቁራጭ እንጨት ትጥለዋለች። ከዛም የጣለችውን ቁራጭ እንጨት ለመያዝ ወንዱ ንስር መብረር ይጀምራል። በመጨረሻም እንጨቱ መሬት ከመድረሱ በፊት በጥፍሮቹ ይዛቸዋል። ከዛም ተመልሶ ይሄድና ለሴቷ ንስር ይሰጣታል። ሴቷ ተቀብላ አሁንም ድጋሚ በከፍታ ላይ ትበርና ከዛም እንጨቱን ትጥለዋለች። ወንዱ ንስር አሁንም ቁራጩን እንጨት ወደ መሬት ሳይደርስ ለመያዝ ይበራል። እንጨቱንም ከያዘው በኋላ ለሴቷ ንስር ያመጣላታል። ሴቷ ንስር አሁንም ትጥልበታለች። አሁንም ይዞላት ይመጣል። ይህን የሚያደርጉት ለሰዓታት ነው። ከዚህም process በኋላ ሴቷ convince ስትሆን አብሯት እንዲሆን ትፈቅድለታለች። የዚህም ትምህርት committed ላልሆኑላችሁ ሰዎች ጊዜያችሁን አታጥፉ። Committed እና ልታምኑት ከምትችሉት ሰው ጋር አብራችሁ ሁኑ። በህይወታችሁ ውስጥ የምታመጧቸውን ሰዎች በጥንቃቄ መምረጥ አለባችሁ የሚባለውም ለዚህ ነው። ምክንያቱም የመረጣችሁት ሰው ወይ ከፍ ያደርጋችኋል ወይ ይጥላችኋል። ለዚህም ነው ንስሮች ከማመናቸው በፊት የሚፈትኑት። They test before they trust። ይህንንም ከንስር መማር አለብን።